ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ማለዳ ሰዓተ ዜናችን ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ከተገኙት የተለያዩ ሀገራት መሪዎችና ከመንግስታቱ ድርጅት ምክትል ዋና ጸሐፊ ጋር መወያየታቸውን የመንግስት ኮሙኒኬሽን አገልግሎት ገለጸ። ሚኒስትሩ ዶክተር ለገሰ ቱሉ የጠቅላይ ሚኒስትር ዶክተር አብይ አህመድና የሀገራት መሪዎችን ውይይት አስመልክተው ማብራሪያ ሰጥተዋል። በለጠ ታረቀኝ ተጨማሪ አለው።
በአፍሪካ የስነ ምግብ አቅም ግንባታ እንዲሁም በአህጉሪቱ ሰላምና ጸጥታ ላይ ትኩረት ያደረገው 35ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤ ከጥር 28 እስከ ጥር 29 2014 ዓ.ም በህብረቱ መቀመጫ አዲስ አበባ እየተካሄደ ይገኛል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ በ35ኛው የአፍሪካ ህብረት ጉባኤ ለመሳተፍ ከተገኙት የጅቡቲ፣ ዛምቢያ፣ ሴራሊዮንና ሶማሊያ ፕሬዝዳንቶች እንዲሁም ከመንግስታቱ ድርጅት ምክትል ጸሐፊ ጋር መወያየታቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጅቡቲ ፕሬዝዳንት ጋር ባደረጉት ውይይት የቆየ የሁለቱ ሀገራት ወዳጅነት ተጠናክሮ መቀጠል እንዳለበት፣ የኢትዮጵያ የውጭ ንግድ እየጨመረ በመምጣቱ ይህን ለማሳለጥም የሁለቱ ሀገራት ግንኙነት መጠናከር እንዳለበት መግባባት ላይ መድረሳቸው ነው የተነገረው።
ከጅቡቲ ጋር በአጠቃላይ የቆየው ወዳጅነት ተጠናክሮ እንዲቀጥል፣ በተለይም ደግሞ ኢትዮጵያ የጅቡቲ ወደብን እንደ ኮሪደርነት እንደ ዋና ኢኮኖሚ መስክ ስለምትጠቀም ይሄ የበለጠ በተለይ የኢትዮጵያ ኤክስፖርት እያደገ ስለሆነ ባለፉት 2-3 ዓመታት በ3 እጥፍ እያደገ ነው የኢትዮጵያ ኤክስፖርት። ይህንኑ የበለጠ ለማሳለጥ በሁለቱ ሀገሮች መካከል ያለው ግንኙነት መጠናከር አለበት፣ ወንድማማችነቱ መጎልበት አለበት በሚል ነው ውይይቱ የተካሄደው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ከተመረጡት የዛምቢያ ፕሬዝዳንት ጋርም በማህበራዊና ኢኮኖሚያዊ ጉዳዮች ላይ የመከሩ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካን ለማሻገር በሚደረገው ጥረት ከአዲሱ የዛምቢያ ፕሬዝዳንት ብዙ እንደሚጠበቅም ገልጸዋል።
በዋነኛነት አዲሱ ፕሬዝዳንት በሁለንተናዊ መልኩ አፍሪካን ለመለወጥ አፍሪካ ብዙ ከሳቸው እንደምትጠብቅ ነው ያሳሰቡት። በተለይም ደግሞ በሁለቱ ሀገር ያለው ማህበራዊ ኢኮኖሚያዊ ጉዳዮች ኢትዮጵያ በርካታ የሰው ጉልበት ያላት ከ110 ሚሊዮን ጉልበት ህዝብ ያለው ሀገር በመሆኑ ለአፍሪካ ትልቅ የገበያ ማዕከል ነው። ከዛም ባለፈ ትልቅ አቅም ያለው በመሆኑ ይህን አቅም ለአፍሪካ እድገትና ብልጽግና መጠቀም ይገባናል ነው ያሉት። ዛምቢያ ከኢትዮጵያ በተለይም በግብርና ምርታማነት እና በግብርና እድገት እንደዚሁም ደግሞ ከሚዲያ ገጽታ ግንባታ አኳያ ከኢትዮጵያ ልምድ መቅሰም እንደምትፈልግና ከዚህ አኳያ ኢትዮጵያ ጠንካራ አጋር እንደምትሆን ነው ያሳሰበችው። ፕራይም ሚኒስትራችንም ይህንኑ በጸጋ ተቀብለው ልምዳቸውን ለማካፈል ጉጉት እንዳላቸው ነው ያስቀመጡት።
ከሴራሊዮን ፕሬዝዳንት ጋርም በሁለትዮሽ ግንኙነት ላይ ያተኮረ ውይይት ማድረጋቸውን የገለጹት ሚኒስትሩ ዶክተር ለገሰ ቱሉም ሴራሊዮን ከኢትዮጵያ በግብርናና አረንጓዴ ልማት ልምድ መቅሰም እንደምትፈልግ ፕሬዝዳንቱ መግለጻቸውን ነው የጠቀሱት።
ኢትዮጵያ በግብርና ልማት በተለይም በበጋ በመካከለኛና አነስተኛ መስኖ በማስፋፋት በተለይም የስንዴ ምርትን በማምረት ከውጭ ታስገባ የነበረውን የስንዴ መጠን በከፍተኛ ደረጃ እየቀነሰች የመጣችበትና በአረንጓዴ አሻራ ደግሞ የደን ልማትን በከፍተኛ ደረጃ እየጨመረች ስለሆነ ከኢትዮጵያ ልምድ ለመቅሰም እንደሚፈልጉ፣ በትምህርት መስክ ኢትዮጵያ የተሻለ ርቀት ስለሄደች በዚህ መስክ ተገቢ ልምድ መቅሰም እንደሚፈልጉ፣ ከዛም ባለፈ በቴክኖሎጂና ኢኖቬሽን ኢትዮጵያ የተሻለ ተሞክሮ ያላት በመሆኑ ይህንኑ ተሞክሮ መቅሰም እንደሚፈልጉ ነው የገለጹት።
በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ ከመንግስታቱ ምክትል ዋና ጸሐፊ አሚና መሐመድ ጋር ዘላቂ ሰላምን ማስፈንና ኢኮኖሚያዊ ድጋፍን ማጠናከር በሚቻልበት ጉዳዮች ዙሪያም መምከራቸውም ተገልጿል።
በአማራ ክልል በማዕድን ዘርፍ ለሚሰማሩ ባለሀብቶች ተገቢውን ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። አያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በደብረ ማርቆስ ከተማ በ360 ሚሊዮን ብር ያስገነባውን እቴ የግራናይት ፋብሪካ የሙከራ ምርት አስጀምረዋል። ንጉስ ድረስ።
አያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ከ360 ሚሊዮን ብር በላይ ወጪ በማድረግ በደብረ ማርቆስ ከተማ ያስገነባው የእቴ ግራናይት ፋብሪካ የሙከራ ምርቱን ጀምሯል። በፋብሪካው የሙከራ ምርት ላይ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የተለያዩ የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በፋብሪካው ምርት ማስጀመሪያ መርሃ ግብር ላይ ንግግር ያደረጉት የፋብሪካው ስራ አስኪያጅ አቶ ሲሳይ አያልነህ ፋብሪካውን በአጭር ጊዜ ገንብቶ ለማጠናቀቅ ከ360 ሚሊዮን ብር በላይ ወጪ ማድረጋቸውን ገልጿል። ከዚህ ፋብሪካ በተጨማሪም የከተማዋን እድገት ለማፋጠን በተለያዩ የኢንቨስትመንት ዘርፎች ለማሰማራት መዘጋጀታቸውንም ተናግረዋል።
አያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር 1998 ዓ.ም የተቋቋመ ድርጅት ሲሆን ይኸውም አሁን ደረጃ ደርሶ ይህንን የምትመለከቱትን ፋብሪካ የመጀመሪያ ምዕራፍ በ360 ሚሊዮን ብር በላይ በሆነ ወጪ አቋቁሞ ወደ ስራ ገብቷል። የከተማችን አመራሮች በሚያደርጉልን ቀና ትብብር ደረጃውን የጠበቀ ባለኮከብ ሆቴል በአጭር ጊዜ ውስጥ ገንብተን በከተማችን ደብረ ማርቆስ በሆቴልና ቱሪዝም ኢንዱስትሪው ዘርፍ ውስጥ የበኩላችንን አሻራ ለማስቀመጥ የምንፈልግ መሆናችንን ከወዲሁ መግለጽ እንፈልጋለን።
የደብረ ማርቆስ ከተማ ተቀዳሚ ምክትል ከንቲባ ይትባረክ አወቀ በከተማው በአምራች ኢንዱስትሪው ዘርፍ ከ112 በላይ ባለሀብቶች ቦታ ተረክበው ወደ ስራ የገቡ ሲሆን ከእነዚህም ውስጥ አንዱ የሆነው አያልነህ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በአጭር ጊዜ ግንባታውን አጠናቆ ማምረት መጀመሩ ለሌሎች ባለሀብቶች ትምህርት የሚሆን ነው ብለዋል።
ለ100 ዓመታት እና ከዛ በላይ ድንጋይ ሆኖ የነበረን ቋጥኝ ዳቦ ያደረገ፣ ለሌሎች አምራቾች ሞዴል የሆነ፣ ምናልባትም አካባቢያችን ላይ ያሉ የፋብሪካ ባለቤቶች ትምህርት፣ ድጋፍ፣ የልምድ፣ የክህሎት እውቀት የሚሸምቱበት ፋብሪካ ብቻ ሳይሆን የመማማሪያ ወርክሾፕ ሆኖ የሚያገለግል ስለሆነ የከተማችን ነዋሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁ።
የአማራ ክልል የማዕድን ልማት ቢሮ ኃላፊ አቶ ኃይሌ አበበም በክልሉ ከ33 በላይ የማዕድን ሀብት መኖሩን ገልጸው ሌሎች ባለሀብቶችም እንደ አያልነህ ትሬዲንግ ኃላፊነት የተወሰነ የግል ማህበር ሁሉም በማዕድን ልማት ዘርፍ ኢንቨስት እንዲያደርጉ ጥሪያቸውን አስተላልፈዋል።
ይህን አይነት ፋብሪካ በክልሉ ውስጥ አንድ ብቻ ያለ ሲሆን አያልነህ ትሬዲንግ ሁለተኛ ይሆናል ማለት ነው። በጣም የሚያስገርመው ነገር ደግሞ ራሱ ጥሬ ዕቃውን አምርቶ በራሱ ፋብሪካ በማምረት ለገበያ የሚያቀርቡ ፋብሪካዎች በብቸኝነት አማራ ክልል የሚገኙ ሲሆን ዛሬ የምናስመርቀው ወይም እየተመረቀ ያለው አያልነህ ትሬዲንግ አንዱ ይሆናል ማለት ነው። ውጤት ባለው የስራ መስክ ላይ ለመሰማራት የምትፈልጉ ባለሀብቶች ሆነም ፍላጎት ያላቸው አካላት በሙሉ ኑ ማዕድናችንን እናልማ፣ ህዝባችንን እንጥቀም፣ ክልላችንን እናሳድግ።
በፋብሪካው ምርት ማስጀመሪያ ስነ ስርዓት ላይ በክብር እንግድነት የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ፋብሪካው ከውጭ የሚገባውን የግራናይት ምርት በሀገር ውስጥ ከመተካት አንጻር ትልቅ ድርሻ እንደሚኖረው ገልጸው መንግስትም ለዘርፉ ትኩረት ሰጥቶ እንደሚሰራም ተናግረዋል።
በእውነቱ በአማራ ክልል መንግስት ስም በተመሳሳይም በደብረ ማርቆስ ከተማ ሕዝብ ስም ባለቤቶችን ማመስገን እወዳለሁ። ከአሁን በኋላ ዱባይ፣ ቻይና ግራናይት ለማምጣት እብነበረድ ለማምጣት የሚወጣ ገንዘብ አይኖርም። የአንዱ እድገት መለኪያም ራስን መቻል አንዱ ማሳያ ሆኖ የሚቆጠረው ዛሬ የመረቅነው የእቴ ግራናይት ማምረቻ ፋብሪካ ነው። በዚህ ሂደት ከቀጠልነ የክልላችን የኑሮ ሁኔታ እየተሻሻለና እያደገ ለመሄዱ ተስፋ የሚሰጥ ለመሆኑ አመላካች ነው። ይህን ለማድረግ መንግስት የራሱን የቢሮክራሲ አሰራር በማሻሻል ለኢንቨስትመንትም ለአገልግሎት አሰጣጥም ምቹ ማድረግ ይጠበቅበታል።
ፋብሪካው አሁን ላይ ለ300 ለሚሆኑ የስራ ፈላጊዎች የስራ ዕድል የፈጠረ ሲሆን በሙሉ አቅሙ ማምረት ሲጀምር ደግሞ ከ2000 በላይ ለሚሆኑ የስራ ፈላጊዎች የስራ ዕድል ይፈጥራል ተብሎ ይታመናል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ንጉስ ድረስ ነኝ፣ ደብረ ማርቆስ።
አሸባሪው የትግራይ ወራሪ ቡድን በኮምቦልቻ ከተማ ያደረሰውን ሰብአዊና ቁሳዊ ውድመት ለተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በማሳየት እውነታውን እንዲረዱት ማድረግ ተችሏል ሲሉ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር አስታወቁ። ድርጅቱ ከአድሏዊ አሰራር ወጥቶ ዘላቂ ሰላም እንዲመጣ ድጋፍ ለማድረግ መስማማታቸውን ምክትል ርዕሰ መስተዳድሩ ገልጸዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊዋ የኮምቦልቻ ፖሊቴክኒክ ኮሌጅን ውድመትና የጅምላ መቃብር ተመልክተዋል። በቀለ ተሾመ።
አሸባሪው የትግራይ ወራሪ ቡድን በአማራ ክልል ላይ ያደረሰው ሰብአዊና ቁሳዊ ጉዳት ተነግሮ ባያልቅም እውነታውን ለዓለም ለማሳወቅ በተለያዩ መንገዶች ሲነገር ቆይቷል፣ እየተነገረም ይገኛል። የሽብር ቡድኑን ጥፋት ግን በጆ ባይደን አስተዳደር የምትመራው አሜሪካና አንዳንድ ምዕራባውያን እውነታውን ወደ ጎን በመተው የራሳቸውን ፍላጎት የሚያሳካላቸውን ብቻ ሲከተሉ ቆይተዋል። ዛሬ ላይ ግን ያለውን እውነታ ምን እንደሆነ ለማየት የተባበሩት መንግስታት ድርጅት ተመድ ምክትል ዋና ጸሐፊ አሚና ሞሐመድ በአማራ ክልል ኮምቦልቻ ከተማ ተገኝተዋል።
በነበረው ግጭትም በርካታ ሲቪሊያን በጦርነቱ መጎዳታቸውን መሞታቸውን ተገንዝበዋል። ከዚህ በተጨማሪ በሴቶች ላይ የደረሰ ጥቃት አለ። አስገድዶ መድፈር፣ ተማሪዎች በተመሳሳይ ሁኔታ ከትምህርት ገበታ በመቋረጡ የደረሰባቸው በደል ስለነበረ ከሴቶችም ጋር ጉዳቱ ከደረሰባቸው ሴቶችና ሲቪሊያንም ጋር ቁጭ ብለው ለመነጋገር እድል አግኝተዋል። የደረሰውን ጉዳት በቀጥታ እንዴት እንደነበረ ከራሳቸው መረዳት ችለዋል። በጣም ከፍተኛ የሆነ ሐዘን እንደተሰማቸው በአይናችን አይተናቸዋል።
ዓለም አቀፍ ረጂ ድርጅቶች በጦርነቱ ወቅት ሰብአዊ ድጋፍ አለማድረጋቸውንና ከአድሏዊ አሰራር እንዲወጡ ተነጋግረናል ያሉት ምክትል ርዕሰ መስተዳደሩ ዘላቂ ሰላም ለማምጣትም በትብብር ለመስራት ተነጋግረናል ብለዋል።
7 ሚሊዮን በላይ ሕዝብ ነው በቁጥጥር ስር የነበረው። የተባበሩት መንግስታት የተለያዩ ድርጅቶች ያደረጉት የነበረው ድጋፍ እምብዛም እንዳልነበረ ገልጸንላቸዋል። ቢያንስ ከዚህ በፊት የደረሰው የልብ ስብራት እንዳይቀጥል እነሱም ቢሆን ከአድሏዊ አሰራር ነፃ እንዲሆኑ ሁሉንም በእኩልነት እንዲያገለግሉ ለመንገር ሞክረናል። እነሱም ያው ገብቷቸዋል። የሚቻለውን ሁሉ ድጋፍ እናደርጋለን፣ ዘላቂ ሰላም እንዲመጣም ድጋፍ እናደርጋለን የሚል ሀሳብ ወስደዋል።
በመልሶ ግንባታውም የበኩላቸውን ሚና ለመወጣት እንደተዘጋጁ ምክትል ርዕሰ መስተዳደሩ ገልጸዋል።
ለሁሉም በደረሰው ጥፋትና ጉዳት ተሰምቶናል። ከዚህ በኋላ በሚደረገው የመልሶ ግንባታና ማቋቋም የድርሻችን እናደርጋለን፣ እናንተም የራሳችሁን ድርሻ ተወጡ የሚል ሀሳብ ስለነበር ያወጡት፣ እነሱም የራሳቸውን ድርሻ እንዲወጡ እኛ ባለቤቶች ስለሆነ ድጋፍ የሚያደርግልንን እያመሰገን እየተቀበልን ግን በራሳችን ህዝባችን ወደ ነበረበትና የተሻለ አገልግሎት እንዲያገኝ እንደምንሰራ ገልጸንላቸዋል።
በደቡብ ወሎ ዞን በሽብር ቡድኑ የደረሰው ሰብአዊና ቁሳዊ ጉዳት ከፍተኛ በመሆኑ ለተመድ ምክትል ዋና ጸሐፊዋ በተቻለ መጠን ከሪፖርት ባለፈ በመረጃና ተጎጂዎችን በአካል በማቅረብ እውነታውን ለማስረዳት ጥረት ማድረጋቸውን የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ገልጸዋል።
ከሪፖርቱ በተጨማሪ የተደፈሩት ሴቶች መጥተው ምክትል ጄኔራል ዳይሬክተሯ በማነጋገራቸው፣ በሁለተኛ ደረጃ ከትምህርት ገበታቸው የተፈናቀሉ ትምህርት ቤቶች በመዘጋታቸው የተፈናቀሉ ተማሪዎችን በማነጋገራቸውና ቤተሰቦቻቸው የሞቱባቸው በቀጥታ በጥይት የተመቱትን የቀረቡት ነገሮች ግን ከበቂ በላይ የመንግስትን እውነታ በዜጎቻችን ላይ የደረሰውን ጉዳት እና በአካባቢያችን ላይ የደረሰውን የንብረት ውድመት በተለይ በትምህርት፣ በጤና ተቋሙና አጠቃላይ ታሪካዊ የታሪክ የሃይማኖት ተቋማት ላይ የደረሰውን ጉዳት ማስረዳት ተችሏል።
የተመድ ምክትል ዋና ጸሐፊ አሚና ሞሐመድ በቀጣይ በአፋርና ትግራይ ክልል ጉብኝት ያደርጋሉ ተብሎ ይጠበቃል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከኮምቦልቻ።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ምክር ቤት ቋሚ ኮሚቴ አባላት በብሔረሰብ አስተዳደሩ የመንግስት ተቋማትን የስራ አፈጻጸም ገመገመ። በቋሚ ኮሚቴው የቀረቡ ድክመቶችን በማስተካከል ህዝቡን እንደሚያገለግሉ የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ አህመድ አሊ ገልጸዋል። በቀለ ተሾመ።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ምክር ቤት የቋሚ ኮሚቴ አባላት በብሔረሰብ አስተዳደሩ እስከ ቀበሌ ያለውን የመንግስት የስራ አፈጻጸም ምልከታ አድርገዋል። በጥንካሬና በድክመትም ያላቸውን ሀሳብ በየደረጃው ካሉ የስራ ኃላፊዎች ጋር ተነጋግረዋል። አሸባሪዎቹ የትግራይ ወራሪ ቡድንና ኦነግ ሸኔ በርካታ ማህበራዊና ኢኮኖሚያዊ ችግሮችን ማድረሳቸውን የተናገሩት የቋሚ ኮሚቴው አባላት ከነጉድለታቸውም ቢሆን ተቋማቱ ባላቸው አቅም ወደ ስራ መግባታቸውን አድንቀዋል።
ትምህርት ቤቶችን የማፍረስ የማውደም የተማሪ መቀመጫ ድረስ ሳይቀር አንድደው ማብሰያ እስከ ማድረግ የደረሱበት ሂደት ናቸው ያሉት። ግን መምህሩ ሄዷል፣ ተማሪውም ቀርቧል። ያው የመማር ማስተማሩ ሂደት on የሆነበት ሁኔታ አሁን በአሁኑ ሰዓት ሰላማዊ የሆነ የመማር ማስተማር ሂደት እየተካሄደ ያለበት ሂደት ናቸው ያሉት።
ግብርና አሁን በተፈጥሮ ሀብት ወደ ስራ መግባቱን አይተናል። ሰብል ልማት እንቅስቃሴዎች ተጀምረዋል። በመስኖም የተወሰነ እንቅስቃሴዎች ችግሩ ቢያስተጓጉልም እየተካሄዱ እንደሆነ ማረጋገጥ ችለናል። ከዛ ባለፈ በመሰረተ ልማት ውሃ፣ መንገድ፣ ትራንስፖርት አካባቢ ያሉትም ነገሮችን አይተናል። እዚህ አካባቢም የእንቅስቃሴዎች እንዳሉ ወደ ስራ የተገቡበት ጉዳዮች እንዳሉ አይተናል።
የጤና ባለሙያዎችን የሚመሰገኑ ይገባል ብዬ ነው። ይህ ድርጊት ተፈጽሟል ወይ የሚያስብል ደረጃ አሁን አድርሰውታል።
ወደ ከሚሴ ማረሚያ መጥተን አሁን ምልከታ ስናደርግ 86ቱም አባልና 24 የድጋፍ ሰራተኞች አሏቸው። አጠቃላይ እንዳለ ደግሞ ወደ ስራ ቦታ ተመልሰው ቅድሚያ አበረታች የሆነ ስራ የሰራው ማረሚያ ቤት ነው።
ነገር ግን አሁንም በመሰረተ ልማት ግንባታ፣ በአገልግሎት አሰጣጥ፣ ከኑሮ ውድነትና ከጸጥታ አኳያ መሻሻል አለባቸው ያሏቸውን ሀሳቦች አንስተዋል።
ምክንያታዊ ያልሆነ የዋጋ ጭማሪ በጣም አለ እንዳለም እኛም ገብተን አረጋግጠናል። ብዙ ፕሮጀክቶች በመንገድ፣ በውሃ፣ በሌሎችም ፍጻሜ የሚያገኙበትና ለህብረተሰቡ አገልግሎት ሊሰጡ የሚችሉበት ሁኔታ ላይ እንዲደርሱ እንዲደረግ ያው አቅጣጫ አስቀምጠናል።
አሁን አንዳንድ ጤና ተቋማት ሙሉ አገልግሎት service መስጠት አልቻሉበት ደረጃ አለ። ከግብአት እጥረት ጋር ተያይዞ ማለት ነው። ማይክሮስኮፖች አሁን በተለይ ለምርመራ፣ ለደም፣ ለተለያዩ ለሰገራ፣ ለሽንት ምርመራ የተቸገሩበት ደረጃ ናቸው ያሉት።
ሸኔ መጀመሪያን ማን ነው ያጠቃው? የኦሮሞን ህዝብ ነው፣ ማንንም አይደለም። እውነት ለመናገር እኛ እዚህ ውስጥ ነን። በራሱ ልጅ፣ በራሱ ወንድም፣ በራሱ እህት ላይ ጉዳት ያደረሰው እሱ ስለሆነ ለምንም ዓላማ ስላልሆነ እሱ ላይ አሁን የቀረውን እንትን አቅጣጫ የኛ አቅጣጫ እርምጃ እንዲወሰድ ብለን አስቀምጠናል።
ሁሉም ተቋማት ከነጉድለታቸውም ቢሆን ወደ ስራ በመግባት አገልግሎት እንዲሰጡ ተደርጓል ያሉት የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ የተፈጠረውን የኑሮ ውድነት ለማሻሻልና ያላቸውን ሁሉ አቅም አሟጠው በመጠቀም ህብረተሰቡን ለማገልገል እየሰራን ነው ብለዋል።
ያለምንም ኢኮኖሚያዊ ምክንያት የቀረቡ የሚጨመሩ ዋጋዎች አሉ። እሱ ላይ ሕግ መከበር አለበት። ለዋጋ ጭማሪ ምክንያት ያልሆኑ ጉዳዮችን በመቀነስ አቅርቦት እንዲሰፋ እና አጠቃላይ እዚህ አካባቢ ያሉ አሰራሮችን የመፈተሽ የእኛ ስራ ነው የሚሆነው። ችግርም ውስጥ ሆነን ህዝባችንን መልሰን ልናቋቁም ከሆነ መልሰን የምናቋቁመው ልማቱን ደግመን በመስራት ነው፣ የጠፋውን በማልማት ነው፣ በማነቃቃት ነው፣ በማስተማር ነው፣ በመስኖ ልማቱ ላይ በማሳተፍ ነው።
አሸባሪው ኦነግ ሸኔና ጸረ ሰላም አካላትን የማጽዳት ስራው ተጠናክሮ ቀጥሏል ያሉት ዋና አስተዳዳሪው የተጀመሩ ፕሮጀክቶች ተጠናቀው አገልግሎት እንዲሰጡም እየሰራን ነው ብለዋል።
ቀንደኛ የሚባሉ የሸኔ አመራሮች አሁንም አልተያዙም። የጊዜ ጉዳይ ካልሆነ ይያዛል፣ ወይ ይያዛል ወይ ባለበት ይደመሰሳል። ይህ አካባቢ የሰላም፣ የኢንቨስትመንት፣ የንግድ፣ የልማት ቀጠና እንዲሆን እየሰራን ነው።
89 ተሽከርካሪዎች በአሸባሪዎቹ የትግራይ ወራሪ ቡድንና ኦነግ ሸኔ በመዘረፋቸውና በመውደማቸው የክልሉ መንግስት ይህን ችግር ተረድቶ የተሽከርካሪ እጥረቱ በፍጥነት እንዲፈታለት ብሔረሰብ አስተዳደሩ ጠይቋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከኬሚሴ።
ግሎባል አሊያንስ ኢትዮጵያ ከአማራ ልማት ማህበር ጋር በትብብር በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት እየሰራ መሆኑን አስታወቀ። ግሎባል አሊያንስ ኢትዮጵያ በተውለደሬ ወረዳ በአሸባሪ ቡድኑ ጉዳት የደረሰበትን የሐይቅ ቁጥር 2 የመጀመሪያ ደረጃ ትምህርት ቤት መልሶ ለመገንባት የመሰረተ ድንጋይ አስቀምጧል። ጌታቸው ገደፋው ተጨማሪ አለው።
በቬጋስና አትላንታ የኢትዮጵያ ማህበር ግሎባል አሊያንስ ለኢትዮጵያውያን በአማራ ልማት ማህበር አልማ አስተባባሪነት የሐይቅ ቁጥር 2 አንደኛ ደረጃ ትምህርት ቤትን መልሶ ለመገንባት የመሰረት ድንጋይ አስቀምጠዋል። ግሎባል አሊያንስ ከዕለት ድጋፍ ባሻገር በቋሚነት ለመደገፍ በማሰብ ትምህርት ቤቱን ለማሰራት መወሰኑን የግሎባል አሊያንስ መስራች አርቲስት ታማኝ በየነ ገልጿል።
የደረሰውን ውድመት ለማየት ችለናል። በደረሰው ውድመት ብናዝንም የበለጠ እንድናብር የበለጠ እንድንሰራ የሚያደርግ ነገር ነው እና ያጋጠመን ይሄ ትምህርት ቤት ተገንብቶ እዛ አቧራ ላይ አይናቸው እንባ ያቀረረው ህጻናት በተሻለ ክፍል ውስጥ መምህራኖችም በተሻለ ሁኔታ እንደሚያስተምሩ ተስፋ አለን። ይሄን ደግሞ እዚህ ብቻ ሳይሆን በአፋርም ልክ እንደናንተው በተመሳሳይ ከፍተኛ በደል ተፈጽሟል። ከፍተኛ ወረራ ነው ያካሄዱት። እዛም ጥፋቱ ከፍተኛ ነው። ግሎባል አላያንስ ሁለቱንም በማገናዘብ በሁለቱም ቦታ ነው ትምህርት ቤት ለማሰራት የወሰነው።
ጦርነቱ የአማራን ሕዝብና የአፋርን ሕዝብ በከፍተኛ ሁኔታ ጎድቷል ያሉት የአማራ ልማት ማህበር አልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ ከአፋር ልማት ማህበር ጋር በጋራ እየሰሩ መሆኑን አንስተዋል። ሁላችንም ተባብረን ለከተማው ብቻ ሳይሆን ለክልሉም ሞዴል የሆነ ትምህርት ቤት እንገነባለን ሲሉም አረጋግጠዋል።
ሁለቱ አካባቢዎች ተጎድተዋል። ስለዚህ ከአፋር ልማት ማህበር ደግሞ በቅንጅት ለምን አንሰራም ብለን በጋራ ለመስራት የጀመርንበት ሁኔታ አለ። ታማኝም ቃሉን አክብሮ ለሁለታችን እየደገፈናለ፣ ሌሎችም እንዲህ እየደገፉን ነው። በዚህ አጋጣሚ አፋር ወንድሞቻችንም በመምጣታችሁ ላመሰግን እወዳለሁ። ይሄ ትምህርት ቤት እውን የሚሆነው እንግዲህ ሁላችን ስንረባ፣ ታማኝ የሚችሉትን አምጥተውልናል። ስለዚህ አልማ፣ መንግስት፣ የከተማው ህዝብ ተባብረን ለከተማውን ብቻ ሳይሆን ለአማራ ክልል ሞዴል የሚሆን ትምህርት ቤት እንደምንሰራ ሁላችን ቃል እንድንገባ እጠይቃለሁ።
እያስቀመጥን ያለነው ከሁሉም በላይ የሆነውን የመሰረት ድንጋይ ነው ያሉት የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ምንም አይነት ችግር ቢፈጠር የትምህርት ስርዓቱ ላይ የሚገጥመንን ፈተና ለመወጣት የምንችልበትን አሰራር መዘርጋት ያስፈልጋል ብለዋል። ግንባታውን በፍጥነት ለማጠናቀቅም ዞኑ በሚችለው ሁሉ እንደሚሰራ አረጋግጠዋል።
ምንም አይነት ችግር ቢፈጠር ክፍተት መፈጠር የለበት። ትምህርት ስርዓቱ ላይ የሚያጋጥመንን ችግር መፍታት የምንችልበትን አሰራር፣ እዚህ ላይ የሚገጥመንን ችግር መውጣት ስለሚገባን ለዚህ አጋዥ የሆነ ትልቅ የመሰረት ድንጋይ በመሆኑ ይህንን ላሰቡት ለግሎባል አሊያንስ፣ ለነ አርቲስት ታማኝ በየነ፣ ለእነ አቶ መላኩ ፋንታ ድርጅት ላልማ ላቅ ያለ ምስጋና አለኝ። በፍጥነት ማጠናቀቅ ትውልድ መገንባት ነውና ለዚህ ሁሉም አካል የሚጠበቀውን ኃላፊነት እንዲወጣ በዞኑ ስም እኛ ማድረግ የሚገባውን ነገር ሁሉ ተለጥጠን ጠብቀን ሳይሆን ተለጥጠን እናደርጋለን።
የትምህርት ቤቱ ተማሪዎች በበኩላቸው በተደረገላቸው ነገር መደሰታቸውን ነግረውናል።
እኛ አሁን እኔ ስምንተኛ ክፍል ተማሪ ነኝ። ቀጣይ ወደ high school ነው የሚሄደው። ግን ነገ እህትና ወንድሞቼ የት ነው የሚማሩት ጥያቄ በጣም ያስቸግር ነበር። ግን ዛሬ በተደረገው ነገር በጣም ተደስቻለሁኝ፣ ደስተኛ
ለእኛም ለእህቶቻችን ወንድሞቻችን፣ ዝቅ ትንንሾች ወንድ እህት ወንድሞቻችን ለእኛም የሚሆን ማሰሪያ ስለተሰራልን በጣም ነው ደስ ያለን።
ትምህርት ቤታችን ወንበር የለንም። ወንበራችንን ሰባብሮታል እና ለማገዶነትም ተጠቅመውታል። የቀረውን ንብረት ደግሞ ጭነውት ሂደዋል እና አቧራ እየቦለለብን ነው የምንማረው ክፍል ውስጥ።
በዞኑ 468 የመጀመሪያ ደረጃና 36 ሁለተኛ ደረጃ ትምህርት ቤቶች በአሸባሪው የትግራይ ወራሪ ቡድን ሙሉ በሙሉ ወድመዋል። አማራ ልማት ማህበር አልማ በደቡብ ወሎና በሰሜን ወሎ በአሸባሪ ቡድኑ ጉዳት ለደረሰባቸው ትምህርት ቤት ተማሪዎች የ2 ሚሊዮን ብር ደብተር በማሳተም አበርክቷል።
አርቲስት ታማኝ በየነ፣ አርቲስት ደሳለኝ ኃይሉና የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ በሐይቅ ቁጥር 2 የመጀመሪያ ደረጃ ትምህርት ቤት ተገኝተው በአሸባሪ ቡድኑ ቤተሰቦቻቸውን ያጡ ተማሪዎችን ጎበኙ። መላው የኢትዮጵያ ሕዝብ ወላጆቻቸውን ያጡ ሕፃናትን እንዲደግፍም ጥሪ አቅርበዋል። የአልማ ስራ አስፈጻሚ አቶ መላኩ ፈንታ አልማ የማስተባበሩ ስራ እንደሚሰራ ተናግረዋል። ጌታቸው ገደፋው ተጨማሪ አለው።
በትምህርታችሁ እየበረታችሁ ወላጆቻችሁን ስማቸውን ማስጠራት የእናንተ ኃላፊነት ይሁን። ስለዚህ መጽናት አለባችሁ፣ ወንዶችም ሴቶችም ብትጸኑ። ይሄ እንዳለ ሆኖ ትምህርት ቤታችሁን እንግዲህ ይሄ አቧራ አይናችሁን በሽታም እንዳይጎዳችሁ በአጭር ጊዜ ውስጥ ትምህርት ቤታችሁን እንሰራለን። ያ ሁሉ እንደተጠበቀ ሆኖ ግን መላው የአማራ ሕዝብ፣ መላው የኢትዮጵያ ሕዝብ እነዚህን ልጆች ለመርዳት አንዳንድ ተማሪ፣ አንዳንድ ቤተሰብ ባሉበት አካባቢ ድጋፍ እንዲያደርግ እባካችሁ በእነሱ ስም እለምናለሁ። እንደምትወጡም ተስፋ አደርጋለሁ። አልማ ይህን የማስተባበር ኃላፊነት ይወስዳል። መላው ማህበረሰብ ግን ከጎናችን እንዲሆን በዚህ አጋጣሚ ጥሬን አስተላልፋለሁ። ልክ እንደ ልጆቻችሁ እንድታዩቸው፣ የእነዚህ ልጆች ህይወት መለወጥ ማለት የሀገራችን የአካባቢያችንም ህይወት መለወጥ ስለሆነ ኃላፊነት እንድትወስዱ የክልሉ መንግስትም ጭምር ህዝቡም ጥሪ አስተላልፋለሁ። አመሰግናለሁ።
በጣም የሚያሳዝን ነገር ነው። አሁን የምንገኘው በደቡብ ወሎ ዞን ውስጥ መከራችን አላለቀም። በሐይቅ ከተማ ውስጥ የሚገኝ ሐይቅ ቁጥር 2 አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት የሚባል ትምህርት ቤት ውስጥ ነው እዚያ የተገኘ ነው። እንግዲህ የግሎባል አላያንስ፣ የአማራ ልማት ማህበር፣ ሌሎች አጋር የትምህርት የክልሉ ትምህርት ቢሮ ኃላፊዎችም እንዲህ ባሉበት የትምህርት ቤት የወደመውን ትምህርት ቤት መልሶ ስለመገንባት የዛን የመሰረት ድንጋይ ለማስቀመጥ ነው። ግን እጅግ እጅግ አስደንጋጭ፣ እጅግ ሰቅጣጭ የሆነ፣ እስከዛሬ ከተናገርነው በጣም በሚያስከፋ ከልጆች ከህፃናትና ከተማሪዎች point of view ያላየነው ሌላ መከራ ነው ደግሞ በአጋጣሚ የሰማነው ማለት ነው። አሁን እዚህ ሁለት ወላጆቻቸውን በወያኔ ወራሪ ኃይል ሁለት ወላጆቻቸውን ወይ አንድ አባታቸውን ወይ እናታቸውን ያጡ ልጆች ናቸው። እንግዲህ እነዚህ ህፃናትና ልጆች እኛ ስለወደመው ቁሳዊ ልማት እናወራለን። እንደገና ደግሞ የእነዚህ ልጆች future ምንድን ነው የሚሆነው? አንዲት ትንሽ የገጠር ከተማ ውስጥ ባለች አንዲት ትምህርት ቤት ውስጥ ይሄ ሁሉ loss፣ ይሄ ሁሉ የህይወት መጥፋት እጅግ እጅግ ያሳዝናል። እና ይሄን የምታዩ በመላው ዓለም በመላው ኢትዮጵያ የምትኖሩ ወገባችሁን ጠበቅ አድርጋችሁ ገና ብዙ ስራ እንዳለብን እንድታውቁት ለማለት ያህል ነው። ይሄ እንግዲህ ድንገት በአጋጣሚ መሰረት ድንጋይ ለመጣል ስንመጣ ያየነው ከየክፍሉ ተውጣጥተው ወጥተው እዛ አፈር የሆነ የወደመ ትምህርት ቤት ውስጥ በፊትም አፈር ነበር፣ እንደገና እሱም ምግብ ማብሰያ ሆኖ የእነዚህ ተማሪዎች እንደገና ወላጆቻቸው ተገለው አይሮን ነው። እና ወገባችን ጠበቅ ማድረግ አለብን። በመላው ኢትዮጵያ በመላው ዓለም የምትገኙ አሳራችን ገና ነው።
እናታችሁ፣ አባታችሁ፣ ወንድማችሁ ሞተዋል። ሁላችንም አባቶቻችሁ ነን። ሁላችንም እንደ እህት፣ እንደ ወንድም፣ እንደ አጎቶቻችሁ ነን። አይዟችሁ እሺ። እናንተ ተምራችሁ አድጋችሁ ወላጆቻችሁን የምታስጠሩ ልጆች መሆን ነው ያለባችሁ እንጂ በዚህ ሁልጊዜ ማልቀስ የለባችሁ። እሺ። ትምህርት ቤታችሁን እንሰራዋለን። አዲስ ትምህርት ቤት ውስጥ ገብታችሁ በተሻለ ክፍል ውስጥ ትማራላችሁ። እንድታለቅሱ ሆን ተብሎ ነው የተደረገው። እንዳታለቅሱ። ማልቀስ የገዳዮችን ደስታ ያለመልማል። አናለቅስም። ይልቅ እንደገና በርትተን የእናንተን የወደፊት ተስፋ አድጋችሁ ተምራችሁ ለሀገራችሁ የምትጠቅሙ እንድትሆኑ ነው እኛ ማድረግ ያለብንና አይዟችሁ እሺ። እኛ ብቻ አይደለንም፣ ውጭ ያለው ኢትዮጵያዊ ሁሉ የእናንተ ወላጅ ማለት ነው። ሁሉም ሰው የሚችለው እንዲረዳችሁ እናደርጋለን። በርቱ።
አጨብጭቡለት የተሰኘው አዲስ የአማርኛ ፊልም በአሸባሪው የትግራይ ወራሪ ቡድን የተጎዱ ወገኖችን ለመርዳት በደሴ ከተማ ለሕዝብ እይታ ሊቀርብ ነው። እስካሁን ከ1.5 ሚሊዮን ብር በላይ መሰብሰቡን ደራሲና አዘጋጅ ወንደሰን ሞላ ገልጸዋል። አንዋር አባቢ ተጨማሪ አለው።
ውልደቴና እድገቴ እንኳን ከሚሴ ነው። ስሾፍር የት እገባልሃለሁ ደሴ፣ በኋላ ተደሴ ማን ያውጣኝ?
እሺ።
አሁን አንድ እንደው ደግ ልጅ አለች
ተገኝ።
ውይዋ ውስጥ የነገሰች ንግስቴ ዛሬ አጠገቤ ነች።
አጨብጭቡለት የተሰኘው እውቅና አንጋፋ ተዋናያን የተሳተፉበት አዲስ የአማርኛ ፊልም ለእይታ በቅቷል። የፊልሙ ገቢ በአሸባሪው ወራሪው የትግራይ ኃይል ጉዳት ለደረሰባቸው ወገኖች የሚውል ነው። ደራሲና አዘጋጅ ወንደሰን ሞላም እስካሁን ከ1.5 ሚሊዮን ብር በላይ መሰብሰቡን ገልጿል።
ያው እስካሁን ባለው አያት ሪጀንሲ በተዘጋጀው ፕሮግራምና እንዲሁም ኢንጂነር ታከለ ኡማ በጨመሩልን ስጦታ 1,507,000 ብሮች ተሰብስበዋል ማለት ነው።
አይጠየፍ ሆኖ ይታያል ከሚሴ ህር ህር ፍቅር ያልገባው ሰው ምን ያደርጋል ደሴ።
ፍቅር እኮ የትም ይነገራል። ዋናው መናገርን ነው።
ወደፊትም በሀገር ውስጥና በባህር ማዶ ፊልሙ ለእይታ ይበቃል። ገቢው ደግሞ በወራሪው ቡድን ጉዳት ለደረሰባቸው ወገኖች ነው። ሌሎችም በሚችሉት ጉዳት የደረሰባቸውን ተቋማትና ግለሰቦች እንዲደግፉ ጠይቋል። ደራሲና አዘጋጅ ወንደሰን ሞላም።
ወደፊት ደግሞ ያው እንግዲህ ደሴ ከተማ ልናሳይ ነው። እንዲሁም አማራ ክልል የተወሰኑ ከተሞች እናሳያለን። ከዛ ባለፈ ግን በሰሜን አሜሪካ 17 ስቴቶች እንዲሁም በካናዳ ፊልሙ ይህንን ዓላማ ለመደገፍ ይንቀሳቀሳል።
መቼቱን ደሴ ከተማ ላይ ያደረገው አጨብጭቡለት የተሰኘው አዲስ የአማርኛ ፊልም በበርካቶች ዘንድ ከወዲሁ ተወዳጅነትን አግኝቷል። በዚህም በጎ ተግባር ላይ መሳተፍ የሚያስገኘው አእምሯዊ እርካታ ደግሞ የላቀ ነው።
በጦርነቱ ምክንያት ብዙ የወደሙ ትምህርት ቤቶች አሉ። ህጻናቶች ከትምህርት ገበታቸው ቀርተዋልና እነሱም ወደ ትምህርት ቤት መመለስ ነው። የዚህኛው እርካታ ደግሞ በቤታችን ልጆች ስላሉን ልጆቻችን ትምህርት ቤት ውለው ሲመጡ ያለንን ስሜት እናውቀዋለን እና ይሄ ነው የሚባል አይደለም። በጣም ከፍተኛ እርካታ ነው ያለው። እርካታው ገና እየጀመረ ነው። በተግባር ደግሞ ሰርተን ህጻናቱን ከመለስን በኋላ ደግሞ የሚኖረው ሌላ ስሜት ይኖራል ብዬ አስባለሁ።
ካፋፍ ከገደሉ ከገራው ባሻገር፣ ከገራው ባሻገር እዚያው ካንቺ ሆኖ።
የሚገርም ድምፅ ነው ያለ።
ስለዚህ አይደል ትወዳደር አስፈቅጄልሃለሁ።
አጨብጭቡላ።
አንድ ተወዳዳሪ ይቀረናል። Wow! ተገኘ ደርሶ።